ኮሚሽኑ ባለፉት 4 ወራት ረቂቅ የስትራቴጂክ እቅድን ጨምሮ ለምክክር ሂደቱ መሰረታዊ የንድፍ ተግባራትን ማዘጋጀቱን ገልጸዋል። በተጨማሪም ከቁልፍ ባለድርሻ አካላት፣ ከክልል መስተዳደሮችና ሌሎች አካላት ጋር መወያየታቸውን ኮሚሽነሩ ተናግረዋል። ኮሚሽኑ በአሁኑ ወቅት የዝግጅት ምዕራፍ ውስጥ እንደሚገኝ ጠቅሰው በተያዘው ክረምት የዝግጅት ምዕራፉን እንደሚያጠናቅቅ አስታውቀዋል።
ላለፉት 4 ወራት እንግዲህ ጠንክሮ እየሰራ ነው። ቀጣዩ ክረምት የዝግጅት ምዕራፉን ማጠናቀቂያ ጊዜያችን ነው። ስለዚህ እንደ እግዚአብሔር ፈቃድ በሚቀጥለው ዓመት መጀመሪያዎቹ ላይ እንግዲህ ወደ ሶስተኛው ምዕራፍ እንሸጋገራለን ብለን ተስፋ እናደርጋለን። ይህ ፕሮግራም የኢትዮጵያ ሕዝብ ነው እና ቀደም ብለን እንዳልነው የኢትዮጵያ ሕዝብ ኃላፊነቱ የኢትዮጵያ ሕዝብ ነው። አጀንዳው የሚመጣው ከኢትዮጵያ ሕዝብ ነው። ስለዚህ ይህንን በየደረጃው ሁሉም ሕዝባችን የራሱ አጀንዳ ራሱ ተወያይቶ፣ እንግዲህ ራሱ ስል ሴት እህቶቻችን ልጆቻችን ያጠቃልላልና ሁላችንም በጋራ የምንሰራው ፕሮግራም ነው።
ፕሬዚደንት ሳህለወርቅ ዘውዴ አገራዊ ምክክሩ የሌሎችን ሀገሮች ተሞክሮ የቃኘ፣ በኢትዮጵያውያን የተያዘ ኢትዮጵያዊ ሂደት መሆኑን ገልጸዋል። ፕሬዚዳንቷ በሌሎች ሀገሮች በነበራቸው የስራ ዘመን የተካሄዱ ምክክሮች ተሞክሮን በመጥቀስ የኢትዮጵያ ሀገራዊ ምክክር በተሳካ ሁኔታ በማካሄድ ሌሎች ሀገሮች ትምህርት የሚሰጥ ሊሆን እንደሚገባም ገልጸዋል።
እኔ በግሌ ባየሁት አንዳንድ ጊዜ box tick ለማድረግ የሚሰራ ስራ፣ ይሄ ደግሞ በጣም አደገኛ ነው። ይሄንን ይፈልጋሉ፣ እኛም እናደርጋለን። ስለዚህ ይኸው የሚል እንደኛ አይነት ያለ ህብረተሰብ ዘላቂ መፍትሄ ለማምጣት ካልገባንበት ባይሞከር ይሻላል ባይ ዞሮ ዞሮ ለሌላ ትውልድ ይህንኑ ማስተላለፍ ነው የሚሆነው።
ምክክሩ የኢትዮጵያውያን እንደመሆኑ ሁሉም የራሱን ሀሳብ በመያዝና የጋራ መግባባት ላይ በመድረስ ለኢትዮጵያ አዲስ የማህበራዊ ውል የምንፈጥርበት ነውም ብለዋል። ኮሚሽኑ እስካሁን ያከናወናቸው ተግባራት አበረታች መሆናቸውን ገልጸው የኮሚሽኑን ገለልተኛነት በጠበቀ መልኩ አስፈላጊውን እገዛ ለማድረግ ዝግጁ መሆናቸውን ገልጸዋል።
በሚያስፈልገው ሁሉ አጠገባችሁ ነን። የእኛ ኮሚሽን ነው፣ የኢትዮጵያውያን ኮሚሽን ነው። የኢትዮጵያ ሕዝብ የኔ ነው ብሎ መያዝ ያለበት ኮሚሽን ነው። የማይስማሙ ሊኖሩ ይችላሉ፣ መብታቸው ነው። እነሱም ደግሞ በሂደት እያዩት እዚህ ውስጥ ብገባ ይሰራል ብሎ ሊሉ ይችላሉ። ካላሉም መብት ነው። መጨፍለቅ አይደለም እኮ፣ ሁሉም የራሱን identity ይዞ ነው። ነገር ግን አንድ consensus ላይ መድረስ መቻል አለበት።
ህብረተሰቡ፣ አወያዮች፣ ጋዜጠኞች፣ የሃይማኖት አባቶችና ሁሉም ኢትዮጵያዊ ለምክክሩ ስኬታማነት ሚና እንዳላቸው ፕሬዝዳንቷ አስገንዝበዋል። አገራዊ ምክክሩ አገርን ወደ አንድ ለማምጣት የተጣለበትን ተስፋ እውን ለማድረግ ኮሚሽኑ በርካታ ስራዎች እንደሚጠብቁትም ጨምረዋል። እንደ ፕሬዝዳንት ሳህለወርቅ ገለጻ ምክክሩ በግልጽ የሚካሄድ በመሆኑ የመነጋገርና የፖለቲካ ባህልን በማሳደግ ለውጤታማነት መስራት ይገባል ብለዋል። ኮሚሽነሮች የጾታ፣ ልምድ፣ እድሜ ስብጥርን ያካተተ በመሆኑ አንዱ ካንዱ ሊማር የሚችልበት እድልም እንዳለው ጠቁመዋል።